አንዱ እኔ ነኝ። ይሄ ሌላ ይሄ ምን ልበል ዘረኝነትን የማልቀበል በክርስቶስ ኢየሱስ የተዋጀው አዲስ ፍጥረት ነኝ። ግን ሃይማኖትህን ጠብቅ ሲለው የምንጠብቀው ሃይማኖት የለንም እንዴ አብርዬ? የሚጠበቅ ሃይማኖት የለንም?
ተሙዬ የሆነ ቲክቶክ የሆነ notification ልኮልኛል ካለው ቤተሰቦቼ። Okay ድሮክ ለሚሉ አለው።
ምን ልኮልህ ነው አብርሽ? አለ።
Okay እንትኗን puzzle ኧን የለችም። ከ90 ደቂቃ ቆይቻለሁ ማለት ነው። ክብር ለእግዚአብሔር። 90 ደቂቃም ቆያለሁ አላልኩም።
ሮቦት አይደለሁም ሰው ነኝ በላት።
Puzzle ኧን ልካለሁ።
ግጠምና
እ?
ግጠማትና ሰው ነኝ በላቸው። እንዴት ነህ አብርሽ?
ደህና ነኝ ኢዮባ።
ብላቴናው ይላል ከባድ ሰው እንዴት ነህ?
ወይ ደህና ነኝ። ክብር ለእግዚአብሔር።
ፈገግታ ራሱ እኮ የሆነ የዋህነትን እኮ ያሳያል እኮ። በጣም እኮ የተወደድክ ሰው እኮ ነህ።
አመሰግናለሁ። ክብረት ይስጥልኝ።
በጣም ደስ የሚል ሀሳቦች አንስተን እያነሳችሁ ነበርና ሃይማኖት ምንድን ነው የሚለው ላይ ተስማምታችሁ ነው ከጅምሩ?
እሺ ኢዮብዬ፣ በመጀመሪያ ደረጃ ለውይይት okay መወያየት እችላለሁ። I'm free በመኖር አምናለሁ። አሁን ላይ ባለኝ ትላንትና ምናልባት ብላቴናውን በተለያዩ ቪዲዮዎች ወይም እንዲህ ያለ debate ምናምን አይተው ከሆነ ያ ብላቴና የለም። በሚተን ማንነት ውስጥ የሚኖር ሰዎች አሏ። የትላንትናው የለኝም፣ እንዲኖረኝም አልፈልግም። የምፈልገው ነገር Christ በእኔ እንዲኖር ነው የምፈልገው። Christ ን መግለጥ ደግሞ በህይወት በንግግር በመናገር ሳይሆን በመኖር አምናለሁ። ደካማ ነኝ፣ እፈተናለሁ፣ ተፈትኛለሁም። እግዚአብሔር ደግሞ ረድቶኛል። ደካማ የሚረዳ አምላክ ነው ያለ። ያንን ብላቴና አልፈልገውም። ኢዮብ ምናልባት የሚያውቀው ብላቴና ካለ ፈልገው አልገለጠውም።
አብርሽ
Christ ን አልገለጠውም ወይ?
የጠየቅኩህ ምን ነበረ ያነሳሁት ሀሳብ ሃይማኖት የሚለው ምንድን ነው ብለህ ነው የምታምነው አንተ? ሃይማኖት ማለት ምን ማለት ነው?
ወይ ኪፕ እንዴት ነህ?
ሃይማኖት ለእኔ እምነት ነው። ሃይማኖት as definition denomination ነው። ሰዎች እምነታቸውን ወይም እግዚአብሔር አምላክን የሚያመልኩበት መንገድ ነው። እንደዛ ብዬ ነው የማምነው።
Okay፣ በጣም ጥሩ። ይሄ ሃይማኖት ለድህነት ያስፈልጋል ብለህ ታምናለህ?
ድህነት የሚገኘው Christ ን በማመን ነው።
እኮ ሃይማኖት እምነት ነው አላልከኝም?
ድህነት እሺ መልካም። ሃይማኖት በየትኛው denomination ወይስ ሃይማኖት በእምነት የትኛው ነው? የትኛውን ትርጉም ብዙ scholar ኦች ሃይማኖትን
ሃይማኖት ሃይማኖት denomination ነው ያላለ
ሃይማኖትን በቤተ እምነት የሚለኩ አሉ። ሃይማኖትን ደግሞ no እምነት ነው የሚሉ አሉ።
ማስረጃ አለ?
እ?
በ denomination የለኩት በማስረጃ ነው። እስኪ ማስረጃውን አሳየኝ። ሃይማኖት የሆነ denomination የሚል።
እሺ ዮብዬ፣ እኔ አሁን ዝግጁ አይደለሁም። የመጀመሪያ ነገር እንዳልኩ ከነዛ አይነት ነገሮች ወጥቻለሁ። Debate እያደረግኩ አይደለም ያለሁት፣ እየተወያየው አይደለም ያለሁት። የኔ መረዳት ነው የምነግርህና ማስረጃ ምናምን የምለው ነገር የለም። ብላቴናው ምንድን ነው መረዳት ካልከኝ የኔ መረዳት
ብላቴናው
ሃይማኖትን ወይ
መረዳት ከመጽሐፍት የተገኘ ነው ወይስ ዝም ብሎ ከራስህ?
Okay፣ ሁለቱንም ብዬ መልስልሃለሁ። ሁለቱንም ትላንትና
ሁለቱንም ከሆነ የመጽሐፍቱን በመጽሐፍ የሆነውን ማስረጃ ጠቅሰህ ንገረኛ። ምክንያቱም ሁለቱንም ካልክ ከመጽሐፍት የተገኘ ከሆነ መጽሐፉ አድራሻ አለው እና ከዚህ መጽሐፍ ይባላል። አሁን ሃይማኖት እህታችንም እየሰማሽ እዚህ ያላችሁ አራቱም ቤት ያላችሁ ተወዳጆች ሁላችሁም ስሙ። ይሁዳ በመልእክቱ ላይ ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ እጽፍላችኋለሁ ይላል። ስለ መዳናችን ሲጽፍልን ነው ስለ ሃይማኖት የጻፈልን። አንድ ሃይማኖት አንድ ጊዜ ፍጹም ሆኖ የተሰጠ ወይም ፈጽሞ የተሰጠ እንደሆነ ተነግሮናል። ይህን ሃይማኖት መያዝ ግዴታ ነው። ቅድም ተሙ እንደጠቀሰው ሃይማኖት የሚጠበቅ የምንጋደልለት ነው፣ የምንጋደልለት የምንጠብቀውም ጭምር ነው። እና ይህን ሃይማኖት ደግሞ መዝገበ ቃላቶች ምን ብለው ይገልጹታል ከተባለ ሃይማኖት ቃሉ ግዕዝ ነው እና ፕሮቴስታንቶች ግዕዝ ላይ እንደ ባለቤት ሆናችሁ ማውራት እንደማትችሉ ልታውቁት ይገባል። ቃሉ ግዕዝ ነው። ሃይማኖት አይመነ አመነ ወይም እምነት ማለት ነው። ሌላ ነገር አይደለም። እምነት ማለት ነው። እምነት ደግሞ ሃይማኖታዊ ስርዓቶችን ይይዛል፣ አምልኮን ይጨምራል፣ የመሳሰሉትን ማለት ነው። ይሄን እምነት ለድህነት አይደለም ማለት ምንፍቅና ነው። ምክንያቱም ሃይማኖት ምን ስለሆነ እምነት፣ እምነት ደግሞ ምን ተብሎ ተገልጿል በመጽሐፍ ቅዱስ? ያድናል ተብሎ ተገልጿል። እና እናንተ ካሰባችሁትና ሃይማኖት ሃይማኖተኝነት እንደዚህ ነው፣ ጨለምተኝነት የመሳሰሉትን ቅጽያ እየሰጡ ሰውን ከሃይማኖት ማራቅ በጣም ትልቅ ስህተት ስለሆነ ብላቴናው አብርሃም ከዚህ በኋላ እንደዚህ አይነት ነገሩን ባትጠቀም ጥሩ ነው ብዬ አስባለሁ። ከሆነ ስለ ቃላት ካወራን የቋንቋ ባለሙያዎች ምን ብለው ገልጸውታል የሚለው እንደ ትልቅ ሰው ማሰብ ያስፈልጋል አይደለ? ስለ ቋንቋ ሲወራ ስለ መጽሐፍ ቅዱስ ከሆነ መጽሐፍ ቅዱስን አባቶች እንዴት ተረድተውታል፣ የቀደሙ አባቶች ምን ብለው ገልጸውታል የሚለው መሰረታዊ ጉዳይ ነው። እነዚህን ነገሮች ተይዞ ነው መጽሐፍ ቅዱስ የሚወራው እንጂ እንደው ዝም ብሎ ያዘው ልቀቀው በሚመስል መልኩ ማውራት አይቻልም። ምክንያቱም መጽሐፍ ቅዱስ ቅዱሱ የእግዚአብሔር ቃል ስለሆነ እንደፈለግን ልንሸመጥጠው ስለማይገባ ከዚ አንጻር እንደው ሃይማኖት አያስፈልግም ምናምን የሚል በጣም ድሮ የቀረና ትንሽ ያነበቡ ሰዎች የተዉትን ሙግት ማንሳት ራሱ እኔ ተገቢ ነው ብዬ አላስብም። የተወደድከው ወንድማችን ብላቴናው አብርሃም።
እሺ ኢዮብዬ፣ ከተፈቀደልኝ የአየር ሰዓቱ ለእኔ ከተሰጠኝ ጥሩ credit ሰጥተህ ለእኔ ልታሳውቀኝ ያወቅከውን ያመንክበትን ለዛ credit እሰጥሃለሁ፣ አከብርሃለሁ። ስለ ፍቻቸው ስለ ግዕዝ ምናምን ስትለኝ ነበር እና መጽሐፍ ቅዱስ በግዕዝ ነው የተጻፈው ብለህ ታምናለህ?
አላምንም።
Okay፣ አቻ ትርጉም ነው አይደል ያለው? የእኛ መጽሐፍ ግዕዝም አማርኛ አቻ ትርጉም ነው አይደል ያለው?
ትክክል። ያ።
እሺ፣ አመሰግናለሁ። ስለዚህ እኔ በምን አምናለሁ? አሁን ላይ ብላቴናው በምንድን ነው ያለው? ብላቴናውን ለመቅዘዝ ብላቴናውን መንገዱ ልክ አይደለም። ታውቀኛለህ፣ ያም ፕሮቴስታንት ከዚህ ቀድሞ ከሌሎች ወንድሞቼ ጋር debate አደርጋለሁ። የተለያዩ ቪዲዮዎች ሰራ ነበር።
የትኛው
ኢዮብዬ አታውቀኝም እንዴ? ማለት በ social media አታውቀኝም? Personal የሆነ ነገር ባታቀኝም።
አንድ ቪዲዮ አውቃለሁ። አንድ church ላይ ስትቀባ ዘይት ምናምን።
ለነቆራ።
ለምን?
ይመች።
እሺ እኔ ለውጣ ነው በቃ ደህና ደሩ። ጠዋት ስራ እገባለሁ። መተኛት አለብኝ።
እሺ እህታችን መልካም አዳር።
ኢዮብ ዘሚካኤል ይመች ይመች።
ደህና ደሩ።
Follow አድርጌሻለሁ። እሺ እና ከቻልሽ አውሪኝ።
ኤቡ ኤቡ
ወይ።
እናወራለን እንደ እግዚአብሔር ፍቃድ ብንኖር አወራሻለሁ። ያልኩሽን ከዚህ ምሽት ጀምሮ ጀምሪ፣ እግዚአብሔርም ይረዳሻል። መስጠትን
ምን ብልሃት ነው አብርሽ? መቼም ፕሮቴስታንታዊ ነገር ነግረሃት አይሆንም።
እሺ እሺ
አይደለም።
በህልሟ ሁሉ ነው የሚመጣባት።
ለስራ አይ አይደለም እንደዛ።
እሺ እሺ እኔ ስለጠየቅ አንዴ ጠብቂን፣ አንድ ደቂቃ ጠብቂን።
ስለ ስራ ስለ ስራ ከሆነ ችግር የለም።
የቆየሽውን ያክል አይሆንም። ኢዮብዬ እህቴን ያገኘዋት በዚህ platform ነው። ዛሬ ነው ያወቅኳት። አንዳንድ ጥያቄ ጠየቅኳት፣ መለሰችልኝ። ህልሟ የ art ሰው መሆን ነው። ያንን ነበር እያወራን። ተሙ ደግሞ ወዳጄ ነው፣ በጣም የምወደው ወንድሜ ነው እንጂ ዛሬ ስለ ወንጌልም ስለ ፕሮቴስታንትም ስለምንም ያወራኋት ነገር የለም።
አዎ፣ አይ አደራ አደራ አብርሽ እህታችንን እንዳታስጨንቃት።
የማወራትም ነገር የለም።
እኔ ፕሮቴስታንቲዝም ሰዎች ሲሰሙ ሲጨነቁ ስለማይ እህቴ እንዳትጨነቅ ብዬ ቶሎ ሄጄ ነው follow ያደረግኳትና ያው ከእናንተ እንጠብቃታለን።
መስከር ባለቤት
ኢዮባ እውነቱን ነው።
ባለቤት አለና ተናጋሪ ሰሚም አድማጭም
አብርዬ ምን አለ መሰለህ፣ አብርሽዬ ምን አለ መሰለህ፣ ፕሮቴስታንቲዝም ቢዝነስን ለመስጠት ወደኋላ ማይል ነው፣ ሁላችንም እናውቀዋለን።
ወይ
ፕሮቴስታንት አሳዶ ቢዝነስ ይሰጣል። ሰውን በጥቅም በሚመስል መልክ፣ መርዳት በሚመስል መልክ ስለምንተዋወቅ ነው። አብርዬ ይደርሳል። ፕሮቴስታንት ቆይ እሰጥሃለሁ።
ልጠይቅህ ተሙዬ?
ቆይ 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 አንድ ጊዜ ኧረ እዚሁ ሳይሆን ጊዜ እሰጥሃለሁ እና
አይ አይ በዚህ እሺ።
ሄቨን መውጣት ትችላለች።
እህታችን ድንገት
እሺ ምናልባት እንቅልፏ ከመጣ መሄድ ትችላለች።
እሺ።
አዎ አዎ እሷ ትውጣና
አይሻልም? ተሙ የእነ አብርሽን ጉድ ቁጭ ብላ ከሰማች ነገ ስራ ልትቀር ነው የሚሆነውና
ደህና ደሩ። እሺ።
ኤቪዬ አንቺ ውጪልንና እኔ follow አድርጌሻለሁ follow እና በውስጥ እጽፍልሻለሁ። እሺ በሚሰጥ በሚመስል መልክ የሚመጡ ነገሮች ስላሉ ነው እህታችን።
ደህና ደሩ። እሺ። እሺ።
ኧረ ተው፣ ኧረ አትሰናከል ወንድሞቼ፣ ኧረ በጌታ እኔ አሁን በጥያቄ ልጠይቅህ። ተሙዬ ፕሮቴስታንት ነበርክ፣ ወንጌልንም ስትሰራ ነበር። ደብረ ዘይት ላይ የተሰጠ ነገር አለ እንዴ? እስቲ እንወቀው።
አዎ አዎ
ማን የሰጠ? ጌታን ማርያምን በል እስቲ።
እውነት
ሚዲያ ላይ ነው ያለው።
ምን በል ነው ያልከኝ?
አትደራደርም፣
አዎ አይነግርሃለሁ። ምን በል ነው ያልከኝ?
አትደራደርም። እኔ አምናለሁ።
ምን በል ነው ብለህ ያልከኝ?
ብላቴናው አይሰማም። እኔ ጋር
እየሰማሁት አይደለም። ኧረ እኔም እየሰማሁት አይደለም።
አይሰማም። አብርሽ
አትሰማም።
አብርሽ በፊት ጎፈሬ ነገር ይመስለኝ ነበር እኮ።
አይ አይ፣ እና አቤል አቡናን ሁሌ የሚከስ ልጅ ነበር። አብሯቸው ነበር የሚያገለግለው የነበረው ከነ አቤል እ?
መለጡት። አይ ወንድሜ መለጡት አቃጥለው ወንድማችን
አዎ።
አይሰማም። አብርሽ እንደ የዛለት ዘይቱን ያፈሰሱበት በትኩሱ ነው እንደ አፍልተው ነው ያፈሰሱበት።
እንትና እኮ ነው ያፈሰሰበት እኮ ካስታወስክ ነብይ ሄኖክ፣ ነብይ ሄኖክ። አብርዬ አትሰማም።
የሆነ ቪዲዮ ድንገት መጥቶልኝ ተሙ ሳይ ተንበርክኳል እና social media ላይ አውቀዋለሁ እንዴ ይሄ ልጅ ምን ሆኖ ነው ብዬ ከዛ አፈሰሰበት ዘይት ምናምን እና ኦ እንግዲህ ራሱ ደርቆ ይሆናል ብዬ አሰብኩኝ ምናምንና የተወደደ ወንድማችን ነው አብርሽ።
ሁሉንም ይቅርታ ጆጭሮንም ይቅርታ ጠይቋል።
ያሬዶ
እዮባዬ ሰላም ይሁን ለሁላችሁ። ተምዬ እዮባ፣ I think አብርሽ ነው አደለ? ካልተሳሳትኩኝ አብርሃም ነው።
አዎ አዎ።
አቤት ረጅም ጊዜ።
አዎ፣ አብርሽ ነው።
ሰላም አብርሽ፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት አላችሁ? እኔ የምልህ አሁን እሰማለሁ፣
ክብሩ ይስፋ፣ እግዚአብሔር ይመስገን።
አሁን እሰማለሁ።
አሁን ትሰማለህ፣ ትሰማለህ።
እሺ እሺ። እንትን እያልኩ ነበረ ጆሮ ውስጥ የገባውና ማርያምን በለኝ ስል እህ አልከኝ። እኔ personally ሱማሌ ኖር ያለው ሱማሌዎች መጥቶ ወላሂ ካለኝ አምናለሁ። ኦርቶዶክስ ወንድሜ ማርያምን ብሎኝ ግማሽ ሚሊዮን ብር ክዶኛል። እግዚአብሔር በሚያውቀው ማለት ነው። ማርያምን ብሎኝ ምሎኝ ይኸው በአደባባይ ነው ነግራችሁ፣ ግማሽ ሚሊዮን ብር ክዶኛል፣ ዕዳ ውስጥ አስገብቶኛልና እኔ ብትምልልኝ አምናለሁ።
አለህ እንደ ግማሽ ሚሊዮን
ስለዚህ አንተ ፕሮቴስታንት እያለ ወንድሜ ተመስገን ፕሮቴስታንት እያለ ፕሮቴስታንቶች ፕሮቴስታንቲዝምን እንድታስፋፋ ገንዘብ ሰጥተዋሉ።
እሺ መልካም። ይሄን ነገር በመልስልህ አዎ ብልህ ለአንተ ለዘላለማዊ ሕይወት ጉዳይ ይጠቅምሃል አይጠቅምህም?
የዘላለም ሕይወት already እኮ አግኝቻለሁ። አንተ ብትምል ባትምል በክርስቶስ ኢየሱስ በማመን ልጅነትን አግኝቻለሁ።
እኮ ስለዚህ እንዳልዳንክ አድርጌ እየነገርኩ ለመዳንህ የሚጠቅምህን ነገር ልነግርህ መጥቼ ይሄንን በልልኝ ብለህ ያልዳንከውን ሰውዬ ምን ይጠቅማል?
አንተ ፕሮቴስታንት አይደለም የፈለግከው ለምን ጠቅላይ ሚኒስተር አትሆንም? የፈለግከው ነገር ለምን አትሆንም? እኔ ያመንኩትን አውቃለሁ። እኔ እግዚአብሔር ስሙ ይባረክ ልመስክርልህ። አበበ በቀለ በአደባባይ በ pulpit ይኸውልህ እርካብ ቢፈጽም ይኸውልህ እንካ አንዴ
ይቅርታ ይቅርታ ብላቴናው ብላቴናው
ያሬድዬ ቀጥሉ፣
ብላቴናው
ልናገር፣ አንዴ ላውራ፣ አንዴ
ቀጥሉ። Mute ላድርግላችሁ።
አይ አይደለም።
ላውራ፣ አንዴ ላውራ፣
አይ ቆይ አንዴ ኧረ እናወራለን።
አንዴ
ቆይ አንዴ እና እሺ ታወራለህ አብርሽዬ። መጽሐፍ ቅዱስ ከሆነ እንደው መጽሐፍ ቅዱሱን ብቻ እናውራና እኛ አሁን ጠቅላይ ሚኒስተር ምናምን ባትል ደስ ይለናል። እኛ ስጋት አለብንና አንተ እንኳን በምታመልጥበት ልታመልጥ ትችላለህ። እኛን እዚህ ውስጥ ባትከተን ደስ ይለናል። የተወደድከው ወንድማችን አብርሽ፣ መጽሐፍ ቅዱስ ላይ እናውራ እና መጽሐፍ ቅዱስ ላይ ቅድም ሃይማኖት ላይ አንስተናል። ሃይማኖት ላይ እኔ ያነሳሁት ላይ ተቃርኖ ካለ መቀጠል ትችላለህ። ያሬዶም ስላለ እሱ ላይ ብናወራ የተሻለ ነው። እንቀጥል አሁን።
እሺ ማውራት እችላለሁ።
አዎ።
Sorry bother ስላረኳችሁ። ተሙዬ አንተ ጋር ነው ያለሁት። ተሙዬ ወንድሞችን የምወዳቸው የማከብራቸውን ስለጋበዝክ በጣም እጅግ አድርጌ አመሰግናለሁ። አንድ ጥያቄ እየጠየቅኩ ነው ወደ ውስጤ ስለመጣ፣ ሐሰትን ማንም ሰው ልዕለ ስብዕና ያለው ሰው ሕሊናው ጤነኛ የሆነ ሰው ሐሰትን አይናገርም። እንኳን ክርስቶስን ይዞ አይደለም እማምላክን ብሎ እያመነ ውሸት ይዋሻል ብዬ የማላምን ሰው ነኝ እና አንተ ፕሮቴስታንት እያለ ፕሮቴስታንቲዝም ወይም ሰዎችን ፕሮቴስታንት ጴንጤ ለማድረግ ገንዘብ የሚከፍል አካል አለ፣ ተናገር። ምክንያቱም ለሌላውም ስለሚጠቅም።
እሺ
ያለዛ በሐሰት ከተናገርክ እግዚአብሔር አምላክ የንስሐ ሕይወትህን ያርዝምልህ።
አብሪ ከሰማኸኝ ይሄ መልስ መልካም ይኸውልህ፣ ይሄ መልስ ከይቅርታ ጋር ይሄ መልስን ብመልስልህ ለአንተ ምን ይጠቅማል? ህይወት ነው ድንገት ምንም ስለማይጠቅም በማርያም ምልጃ ታምናለህ?
ውሸትን እየዋሸ ነው። አየህ፣ ሰዎች Christ ን እንዳያገኙ ገብቶሃል?
ቆይ ይቅርታ፣ በምልጃዋ ታምናለህ?
ኢየሱስ ክርስቶስን የግል አዳኝ እንዳያደርጉ እያደረግክን ያለው ይኸውልህ፣ መጅ እዚህ አንገት ላይ ታስሮ ወደ ባህር ብትወረወር ይቀልሃል፣ የሚያምነውን ሰው ከምታሰናክል፣ በሐሰት ከምትናገር። የተለያዩ ግለሰቦች ኃጢአት ሊሰሩ ይችላሉ፣ በሚዲያ ላይ የቀረቡ ምናምን። ለዛ ብዙ መረጃ እኔ እሰጥሃለሁ። እኔ ጋር መረጃ ሲላክ ነበር። እግዚአብሔር ከሰዎች ላይ ዓይኔን እንዳነሳ አድርጎኛል። አንተ ያየሃቸውን ግድፈቶች፣ የሰዎች ግድፈቶች እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ምሕረት ስላደረጋቸው የቆዩ አያልያኖች አሉ። Christ ግን በእሱ አይሸፈንብኝም።
አብርሽ
ስለዚህ አንተ ጴንጤ ገንዘብ ከፍሎ ጴንጤ ያደርጋል የምትለው ካለ አው ለእኔ አንተ ስታገለግል ነበር።
አብርሽ አብርሽ
ደብረ ዘይት ላይ ወጥተህ Christ ን ስታገለግል ነበር። ያንን እኔ አልከለክልህም።
አብርሽዬ ወንድማችን
በቤቱ ያቆይ ያርዝምልህ። ግን ይህንን ሐሰት ውሸት የምቀበልበት ምንም ነገር የለኝም።
አብርሽ አብርሽ
ምክንያቱም ካለኝ ቅርርብ አንተን አውቃለሁ፣ የስራ ሰው ነህ።
ኧረ አብርሽ ስማን፣ ኧረ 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 ስለ እግዚአብሔር ስለ እግዚአብሔር ይሁን
ልጨርስ ልጨርስ እባካችሁ።
አብርሽ
እሺ፣ ስለ ከእግዚአብሔር
ስለ እግዚአብሔር
አይሰማውም እንዴ?
የሚበልጥ ከእግዚአብሔር የሚበልጥ የለም።
አብርሽዬ ተው ተው።
ከእግዚአብሔር የሚበልጥ
አዎ ጎበዝ፣ ክበርልኝ ክበርልኝ። አይ እንትኑ ወሬው ሲረዝም ስሜታዊነቱም ይመጣል እና ዋናው ሀሳብም ይለቀቃል ምናምን እና መጽሐፍ ቅዱስ ላይ እናውራ ብዬ ነበረ እና እሱ ላይ ብናወራ የተሻለ ነው። ይሄኛው ብዙም እንትን አይደለም። አስፈላጊ ከሆነ የምናነሳቸው ሀሳቦች ይኖራሉ፣ በቪዲዮ የተደገፉ የምናሳያቸውም ነገሮች ይኖራሉ እና ግን ብዙ አይጠቅምም። ማንም ሰው የሚያውቀውን ያውቃል። ፕሮቴስታንቲዝም ምንድን ነው ተግባሩ ምናምን ችግር የለውም የሚታወቀው ስለሚታወቅ። ሃይማኖት ላይ ያነሳሁትን ሀሳብ ትሞግታለህ? ቅድም ያልኩህን።
ላውራ ልናገር፣ አልሞግትም፣
አዎ፣ አሁን ያልኩ ነገር ላይ ግን ቢሆን ነው ደስ የሚለን።
አልሞግትም።
Okay፣ በቃ እንደዛ ባለፈው የተቀባ እንትን የዘይቱ እንትን ማለት ነው ምን ነበረ እንትኑ? ለስጋ ፈውስ ነው ወይንስ ደግሞ የምሬን ነው? አይ ለቀልድ አይደለም። ለስጋ ፈውስ ነው ወይንስ ምንድን ነው?
ወይኔ አምላኬ።
ስልጣን እየተሰጠ ነው? ለምን መሰለኝ ነው የጠየቅኩ። ለምሳሌ ሐዋርያቱ ቆይ
አሁን እያወራ ያለው ይቅርታ፣ አሁን እያወራ ያለው ኢዮብዬ ነው ያሬደው ነው?
ኢዮብ ነው ኢዮብ ነው። ለምሳሌ ሐዋርያቱ እሺ ቆይ አንዴ፣ እሺ አንዴ አብርሽ፣ ሐዋርያቱ ለምሳሌ ሄደው ወንጌልን ካስተማሩ በኋላ ይሾሙ ነበር አይደለ?
እሺ ኢዮብ ኢዮብ እንትን
ሰዎችን ለቤተ ክርስቲያን እረኛ እያደረጉ ጠባቂ ይሾሙ ነበረ። አንተ እንደዛ ተሹመ ነው ዘይቱን ሲያፈስብህ የነበረው ወይስ ታመህ ለሕክምና ነው ወይም ለፈውስ ለስጋ ፈውስ ነው? ለምን ነበር? ለምንድን ነው የጠየቅኩ? አይ የሆነ ጸጋ እየሰጠኝ ነው ወይ ደግሞ ለሹመት ነው ካልክ ከሾመ ሰው ጋር የእምነት አንድነት አለ ወይ ብዬ ጠይቃለሁ። አይደለም ካልከኝ እንትን እላለሁ ማለት ነው። ሀሳቤን ካገኘኸው።
እሺ ኢዮብዬ፣ እንግዲህ ያለነው ታላቁ እኔም ቤተሰቦቼ እንዲሁም እናንተን ሁላችሁም ኢትዮጵያውያኖችን የማከብርበት ትልቁ አብይ ጾም ላይ ነው ያለው።
ኢዮብዬ ውሸታም ሰው አይደለም፣ ዋሾም አይደለም። ነገር ግን እይታን እንድታስተካከል፣ ሁለተኛ ያ የተባለውን ቪዲዮ ደግመህ እንድታይ ምክሬን እለግሳለሁ። የታናሽነት ምክሬን። ዘይት የፈሰሰበት ስፍራ የለም፣ ዘይት አልፈሰሰም። አጭር መልስ።
ምንድን ነው የሆነው መስሎኝ ይሆናል እንግዲህ ተሳስቼ ሊሆን ይችላል። ብቻ አንድ ፓስተር ስር ተንበርክከ የሆነ ሰማያዊ ሱፍ ለብሰ ምናምን ነበር አይደል?
ልክ ነህ። የኢትዮጵያ አየር መንገድ እንደውም የኢትዮጵያ አየር መንገድ አልባስን የሚመስል ሙሉ suit ለብሼ አሁን የምትለው ግለሰብ ወንጌላውያኖች አማኝ የተወደደ ነቢይ ሄኖክ ከዚህ በፊት በነበረኝ በሚተን ማንነት ውስጥ አንዲት እህት ድመቴ ተፈወሰች በሚል ቪዲዮ ሰርቼበታለሁ።
ምን እያደረገ
ክብረ ነክ የሆነ ንግግር ተናግሬ ነበር። ያ ነገር ደግሞ ልክ እንዳልነበርኩ በወቅቱ ሲረዳ በሚዲያ ላይ ስለሰራው በ church ተገኝቼ ይቅርታ ጠይቄያለሁ። ያ መልእክት ቪዲዮ ስለሰራው
ምን ቪዲዮን የሰራው ድመቷ አትፈወስም ብለህ ነው?
አሁን ኢዮብዬ በጌታ ፍቅር በምትወደው በጌታ ፍቅር እለምንሃለሁ።
ወይ ወይ ወንድም ፓስተር መጡ። ሰላም ፓስተር፣ እንዴት አሉ?
የለበጣ ንግግር ጾምህን እንዳያፈርስ እኔ እሰጋለሁ።
እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አብይ ቆይ፣ ፓስተርን ሰላም እንበለው እና እንቀጥላለን ከአንተ ጋር። አንተ ፍላጎት ከሌለ ከፓስተር ጋር ሌላም አንድ prophet ደግሞ አስገባለሁ። ፓስተር እንኳን ደህና መጣ።
አሜን አሜን። ምን እየሰራችሁ ነው?
ምን እንሰራለን? ያው ፓስተር አንዳንድ የእግዚአብሔርን ቃል እየተጨዋወት ነው። የእግዚአብሔርን ቃል ተጫወቱት ይላል መጽሐፍ ቅዱስ።
ብላቴናው አብርሃም አንዳንድ ነገሮችን የእግዚአብሔርን ቃል ሊያካፍለን እየሞከረ ነበረ።
ደስ ይላል።
እንደ አጋጣሚ ፓስተር ሲመጣ
ኢዮብዬ ልብ ያውቀዋል።
ሲመጣ እኛም ደግሞ ደስ ብሎናል።
እያፌዝክ ነው ያለው። በጌታ በጌታ ፍቅር ኢዮብዬ እንደው
አንዳንድ ጥያቄዎች ይኖሩናል። አረ አብርሽዬ እንግዳ አለብን አንዴ
እያፌዝክ ነው ያለው። ለፌዝ አይደለም ለምርም የሚሆን ጊዜ ላይ አይደለንም ያለ ነው። ጾም ጸሎት የምናደርግበት ወቅት ነው።
አብርሽ
እያፌዝክ ነው፣ ልብ ያውቀዋል።
አብርሽ
እሺ።
አሽ ከሆነም ችግር የለውም፣ ግን እንደዛ አይደለም። ከአብርሽ ጋር ስናወራ ፓስተርዬ ሃይማኖት ላይ እያወራን ነበር እና ሃይማኖት ያድናል ወይስ አያድንም የሚል ነገር አንስተን ነበረ። ምን ይላሉ?
ስለ ሃይማኖት ማውራታችን በፊት እኛ ሁላችንም ሃይማኖት ያለን ስለሆነ በዘፍጥረት ላይ ማውራት እንችላለን። መውጫውን ከመነጋገራችን በፊት መግቢያውን መግባባት ይኖርብናል። ተመስገን፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብለህ ታምናለህ? በዘፍጥረት 1:1 ላይ ያለው ቃል።
ሃይማኖት ላይ ያነሳሁትን ሀሳብ መጀመሪያ ቢመልሱልኝ ፓስተርዬ፣ ምክንያቱም እኛ ጥያቄ አለን፣ እኔ ጥያቄ አለኝ። ሃይማኖት ያድናል አያድንም የሚለው ላይ ከአብርሽ ጋር አልተግባባንም።
ኢዮቤ።
አብርሽ የወንጌል አማኝ ነው፣ እርሶም ደግሞ ፓስተር ኖት። ስለዚህ ዘፍጥረት ላይ ከመሄዳችን በፊት ሃይማኖትን ይመልሱልኝ እስኪ።
ኢዮቤ ኢዮቤ፣ እዚህ ጋር የተቀመጡ ወንድሞች እና አንተ memory የለም። ከተግባባን ነው የምንቀጥለው። በዘፍጥረት ላይ ያለውን ሳንግባባ ስለ ሃይማኖትና ሌሎች ነገሮች መነጋገር አንችልም። እግዚአብሔር በመጀመሪያ ሰማይና ምድርን መፍጠሩን ታምነዋለህ ወይ ነው ኢዮብ።
ከይቅርታ ጋር ፓስተር ፓስተር ቆይ ፓስተር፣
ታምነዋለህ?
ዘፍጥረትን እንደ መጽሐፍ ቅዱስ ይቀበሉታል?
የዛሬው መልእክቶት ዘፍጥረት 1:1 ነው።
አይ ችግር የለውም። ቆይ ዘፍጥረትን እንደ መጽሐፍ ቅዱስ ይቀበሉታል ፓስተር?
እኔ እኮ ጥያቄ እኮ ነው የጠየቅኩት። በዘፍጥረት 1:1 ላይ ያለው እዚህ ጋር ሳያችሁ የሃይማኖት ሰው ነው የምትመስሉት፣ ግን የምታወሩት የእንትን ቋንቋ ነው።
እኔ ደግሞ እንደ መጽሐፍ ቅዱስ ትጠብቃል ምንድን ነው ትቆጥሩታለህ አልኩ።
እንድንግባባ ከተፈለገ የምናወራው ስለ መጽሐፍ ቅዱስ ከሆነ እናንተ ጋር ያለውን ጥሩ ነገር ትሰጡኛላችሁ፣ እኔ ደግሞ ካለኝ ጥሩ ነገር ልሰጣችሁ እችላለሁ። ጨዋታ ላይ ከሆናችሁ ደግሞ ደህና መሹ።
ለምን የእግዚአብሔር ሰው ፓስተር እግዚአብሔር ቃል ላይ አንጫወትም።
አይ ጨዋታ ላይ አይደለም፣ ጥያቄ ጠይቄ ነበር እኮ ነው።
ዘለወጣ እሺ።
እኔ እኮ ፕሮቴስታንት ፓስተር አይውጣላችሁ የተባለ እርግማን እንዴት እንዳመጣችሁ አላውቅም። አብርሽዬ አንተ የተወደድክ by the way ተሙ አብርሽ በጣም የዋህ ነው። ማርያምን እየቀለድኩ ሳይሆን ማለት ነው። በፊት ላይ ቲክቶክ በደንብ ይገባ ነበር ምናምን እና ከነአቤል አቡና ጋር በነበረው እንትን ምናምን እና የዋህነቱ ነው ያለው። እዛው ጋር ይሰድቡታል፣ ምን ይሉታል፣ እዛው ጋር ይቅርታ ይጠይቃል ተሰድቦ ምናምንና በጣም የዋህ ሰው ነው አብርሽ እና ብላቴናው ሳየው ደስ ይለኛል። ፈገግታው ራሱ ደስ የሚል ሰው ነው። እኔ እንኳንም ጺም ላይ ዘይቱ አልፈሰሰ ነው የምለው። በጣም ከባድ ነው።
በነገራችን ላይ አብሪሽን የዋ ነው። ስራ ለብዙ ሰዎች የስራ እድልን ይፈጥራል። እንደዚህ እንደ ምድራዊ ግን መጽሐፍ ቅዱስ ላይ ማውራት ፈልጋለሁ ከአብሪሽ ጋር ማውራት ስፈልግ ግን ሃይማኖተኝነት ምናምናም ሲል ቅድም ላይ ሃይማኖተኝነቱን ትቶት ከሆነ አላቅም ብዬ ነው። ለሚባል የሰው ልጅ ራሱ ካልነገረኝ ገምቼ ሃይማኖቱን ጥሏል ወይም ትቷል ብዬ ማሰብ ስለማልፈልግ ከሃይማኖተኝነት፣ ከጎጠኝነት፣ ከዘረኝነት ሲባል በተለምዶ ሊባል ይችላል። ዘረኛ ክርስቲያን አለ ብዬ አላስብም። ግን አንተ ሃይማኖተኝነት ሲል አብርዬ ፕሮቴስታንቲዝምነትህን ትተኸዋል እንዲህ አብርሽ? ከይቅርታ ጋር።
አልመለስክልኝም እኮ፣ ልቤ ላይ አልሞላህልኝም ተምዬ። ጌታ በሚያውቀው ለምን ውሸትን ዋሻለሁ? አንድ ነገር አልክና ለአንተ ይጠቅማል በሚል አደባበስከው።
እሺ እሱን ከመለስኩ ትወያያለህ፣ ችግር የለውም።
አንተ የስራ ሰው
እኔ እሱን ከመለስኩ ትወያያለህ።
ያ አንተ ተሙን ብዙዎች ላያውቁ ይችላሉ። ተሙ የራሱ ድርጅት ያለው፣ ብዙዎችን በስሩ የሚያስተዳድር የታወቀ ባለሙያ፣ Christ ዮሴፍን እንደሚያገለግል በምድራዊ ፈርኒቸር ትልቅ ተቋም ያለው፣ ትልልቅ ፕሮጀክቶችን ወስዶ የሚሰራ፣ በዛም ደግሞ በትላንትና ህይወቱ እኔ የማውቀው ተሙ ዛሬም ያለን ቅንነት ነው። ስሜታዊነትን አያለው ተሙዬ፣ የሆነ ሰዓት ላይ ስሜታዊ ሆነ ተናግረኸኛል። ያንን ስሜታዊነትን አያለው። አሁን ግን ውስጤን ጎረበጠው። ፕሮቴስታንቲዝምን እሰራ ነበረ፣ ገንዘብ ይከፈለኝ ነበረ ምናምን ስትለኝ ደነገጥኩና really ያ የመጡ ድርጅቶች ማሽነሪዎች ጴንጤ እንድታደርግ የተከፈለ ነው? ያንን በቅንነት መልስልኝ። አዎ ከሆነ አዎ፣ እኔ ላይ የሚመጣ አንዳች ነገር የለም እና ለአንተ ግን ጾም ላይ ስለሆንክ የንስሐ ህይወት እንዲሆነ አድማጭ follow የሚያደርግ ምናምን ከአንተ ጋር ዘላለም ቤተሰብ አለ፣ ልጆች የሚወዱ ወዳጆች ምናምን ሊያሞካሹ ይችላሉ። ሚዲያውን ለእንትን አይደለም፣ የሆነ ራስን boast ለማድረግ አይደለም። ቲክቶክን እኔ ቻይና እያለሁ ነው የከፈትኩትና ቲክቶክ ላይ መጥቼ ስፋንን ነበር፣ ኦርቶዶክስን ደግሞ ሳኮስስ ነበር። ያ ደግሞ Christ ን አይገልጸውም። ብዙ በብር ደረጃ አውጥቼ ማሳየት እችላለሁ።
እኔ እኮ ጴንጤ እኮ የሆነ መድረክ ተሰጥቶት እኮ ማለት ነው መድኃኒ አያቆምም እኮ ትትትትትትትትትትት እትትትትትትትትትትት የሆነ ነገር በቃ ሀሳብ ውስጥ የሆነች ነገር ገብተህ ተመስገንን እንደ ጥያቄ የሚመስል ነገር ወይም challenge የሚያደርገውን ነገር ጠይቀህ ከተመስገን ነው መልስ መጠበቅ ያለብህ።
መጽሐፍቶችን ገዝቼ ገደል ቆይ
ራስህ ለራስህ ጠይቀህ ለራስ ራስ መመለስ የለብህም። አሁን የት ገባ? ቻይና ገባ። ከቻይና እንደገና ደግሞ ኢትዮጵያ መጥተህ ደግሞ ቲክቶክ እንደዚህ ነበረ ይቅርታ ጠይቄ ደግሞ ምናምን ትላለህ። ስለዚህ የራስን የሆነች ጥያቄ ጠይቀኝና እኔ መልስልህና ሃይማኖታዊ ጉዳይ ላይ ከኔ ጋር ታወራለህ፣ ኢዮብም ስላለ ታወራለህ።
ተሙ
ሃይማኖት ያድናል አያድንም በሚል ከዛ በኋላ
ተሙ እንትን ምንድን ነው አባ ተዋህዶ የሚል account አለና እኔ ስስብ አልመጣልኝም፣ አልተቀበሉኝም። እስኪ ለመሳብ ሞክር። አንድ ከመርካቶ ቀሚስና ቆብ ለብሰው ሰርግ እንትን ብለው ገዝተው ፕሮቴስታንት ውስጥ ደግሞ ድራማ የሚሰሩ ሰው ናቸውና ብናናግራቸው ደስ ይለኛል። ፓስተሮቹ እንደሆነ እየፈረጠጡ ነው የሚሮጡት። እኔ ምን እንደሚማሩም አናቅም። ፓስተር አይወጣላቸው፣ ዶክተር አይወጣላቸው። አብርሽ በ normal ስራህ ምንድን ነው? አለማዊ ስራህ?
የግሌን ስራ ነው የምሰራው።
በምን ዙሪያ?
በቂ ነው መልሱ።
አይ እኔ ለማወቅ እኮ ነው። ምናልባት የሚያገናኘንም ነገር ካለ አንተ ጋር መጠቀም ከቻለን።
ልደት ያውቀዋል።
እሺ ጠይቀዋለሁ። ምን ደላላ ነው ምናምን ይሉኛል እዚህ።
ያው ስራ እኮ ነው እሱ፣ ድለላም ስራ ነው።
አዎ እንዴ by the way በጣም በጣም ትልቅ ስራ ነው።
ፍቃድ ካለው
ማርያምን እንዴ ቢዝነሱ ቀላል መስሏቸዋል። በአንዲት እንትን የሚጠይቁት ገንዘብ ገፈው ነው የሚጥሉት።
እዮብዬ እባክህን ከዚህ ሚዲያ ከሚመለከተው like ወይም አበባ ከሚልከው በላይ ሰማያዊ የሆነ ነገር የሆነ እንትን ለማለት ባትሄድ፣ ማለት
ቀላል አይደሉም።
አይ
በሚዲያ ላይ የምትናገረው ነገር
አበባ የሚሰጡት ምን አደረጉ? አብርዬ እኔ እነግረዋለሁ። በቃ ስራ
ስለምን
እኔ አላቅም፣ ያላችሁበትን ስለማላቅ እግዚአብሔር ይመስገን ልል ያሰብኩት አውቀዋለሁ፣ የሚዲያን ጥቅም አውቀዋለሁ።
እሺ እሺ፣
የዛን ያክል ደግሞ ነገ ወደ ህሊናችን ወይም
እኔ ስራህን ልንገረው፣ ስራህን ልንገረው።
ምንድን ነው ስራ?
አብሪሽ እኔን የሆነ ስራም ሊያሰራኝ ፈልጎ ነበረ እና ግን በቃ አሪፍ ቢዝነስ ይሰራል ከውጭ ጋርም ካሉት ጋርም ኢትዮጵያ ውስጥም አንዳንድ ቢዝነሶችን ከድለላ ውጪ እና የኮሚሽን ስራዎች አንዳንድ ነገሮች እንደሚሰራ ሰምቻለሁ። ግን የሆነ ስራ ሊያሰራኝ እንደፈለገ ተሙዬ ና ብሎኝ ቢሮ ራሱ ቢሮ እንዳለው ነግሮኛል። ቦሌ ላይ ቢሮ ጠርቶኝ አልሄድኩም፣ አላገኘሁም።
ባለሀብት ነዋ።
አዎ እንደዛ ነገር
ኧረ አብርሽ የሆነ ቀን ጾም ሲፈታማ ቁርጥ ምናምን ትጋብዘናለህ እንዴ?
ጌታን ከልብ ከሆነ አብረን እንበላለን። ጌታ ከልብህ
ቅባት ነሽ ለካ። እኔ
አይ ጌታን እንበላለን። ምን ችግር አለ?
አረ ማርያምን ችግር የለውም እንዴ፣ ምን ችግር አለው?
ኧረ እንበላለን።
እኔ ጋብዛለሁ። አብርሽ ጣጣ የለውም፣ ደስ ይለናል። በጣም ደስ ይለኛል። ማርያምን ችግር የለውም። የሆነ ቀን ጾም ሲፈታ እንገናኛለን።
ቃል
አባቷ
በዛው
እገባለሁ ካለው እዮብዬ ካለው ብንኖር ደግሞ ጌታን ቢፈቅድ እንዲሁም አዲስ አበባ ካለው ችግር የለውም እንገናኛለን።
ባልመጣብህ
Okay፣ ከሀገር ውጭ እንደምትመላለስ በ mood ነገርከኝ ማለት ነው።
አይደለም።
ባለሀብት ምን ቀልባለሁ። እሺ።
አይደለም፣ ክፍለ ሀገር ነኝ አሁን ክፍለ ሀገር።
Okay፣ ሀገር ነው። እሺ፣ አይ ችግር የለውም።
ትውልድ ሀገር የሆነ ቪዲዮ አይቻለሁ አብርዬ፣ ትውልድ ሀገር ምናምን።
በምትመጣ ሰዓት እንገናኛለን።
ተሙዬ ተሙ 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 ጥያቄ በእኔ ቤት እየተጠየቅክ ነውና ተሙ አላበዛብህም።
ተው ተው፣ መረጃ አታውጣብን።
ቅድም የጠየቅኩህን ልትመልስ ፈቃደኛ ከሆንክ መመለስ ትችላለህ። አይ የምትል ከሆነ ወዳጄ ነህ።
እኔ የጠየቅኩትን አትመልስም ማለት ነው አብርሽ። መች
እኔ እኔ አሁን ጴንጤ ልሆን ነው ብባል ይኸውልህ ጴንጤ ልሆን ነው ብል አሁን ሮጠ ብር የምታስገባው አንዱ አንተ ነህ።
ምንድን ነበር እሱ? ብዬ አከብረሃለሁ።
ሁለተኛ ደግሞ በጣም ቪዲዮ መሰራለት ፊራውል ደግሞ ብር ያስገባልኛል። አወራው ነበረ። አሁን ጴንጤ ሆንኩኝ ብል አንተ ራሱ በዙር ብር ታስገባልኛለህ። ቀጥሎ ደግሞ ፊራውል ደግሞ በአንተ ዙር ደግሞ ብር ያስገባልኛል። ይሄ በትክክል ማውራት አልፈልግም ነበረ እና ፕሮቴስታንቲዝም ከጥቅም ጋር የተያያዘ ነው ስል በምክንያት ነው።
እየሰማችሁ ያላችሁ እሺ፣
ብዙዎቹ ምንድን ነው የጎደለ ምን እናርግልህ ብለው የሚያወሩ ናቸው። እና ማውራት አልፈልግም። ሄደ ፍራውል ጋር ብር ለሚረዳላቸው ሰዎች ጌታ ኢየሱሴ ሆይ እያልክ የእግዚአብሔር መንግስት እያልክ እንደምትሰብከው ስብከት አይደለም ማውራ እና ማውራት አልፈልግም ነበረ። በቃ አታስወራኝ እባክህ።
ደግሞ ታስታውሳለህ? እና ማነው እንዳልክ ተመለሰ የተባለ ጊዜ
አንዴ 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 እዮብዬ እዮብዬ አንዴ አንዴ አንድ 30 ሰከንድ ስጡኝ። 30 ሰከንድ ብቻ
ብር ሲለመንለት
እባካችሁን እዮብዬ፣ እንዲሁም ተሙ እዮብ
አዎ ያኛው 800,000 ብር live ላይ ከዛ በኋላ በውስጥ ደግሞ 1 ሚሊዮን ብር የተሰበሰበለት ልጅ መኪና ይገዛል ተብሎ እሱ እዛው ስጋ ቤት ጨረሰ።
ተሙዬ ተሙዬ በተቻለ መጠን ሰሞኑን በማህበራዊ ትስስር ገጽ ላይ ስሙን እያብጠለጠሉ ስለሆነ ይህ የምትወደውን ወዳጅህን ነግረኸኛል። ስሙን ባጠራ በቃ ስሙን ባጠራ። ሃይማኖት ለይቶ አይረዳም። ጾታ ለይቶ ዘር ለይቶ አይረዳም። የተጎዱ ወገኖቹን የሚረዳ ወንድም እንደሆነ ሁላችንም እናውቃለን እዚህ ያለን። ከዛ ውጭ ሀሳብ አስተያየት አለኝ ካልክ መናገር ትችላለህ። ስሙን ባጠራው ደስ ይለኛል።
እሺ በቃ እኮ ተውኩኝ። እሺ ኮረኮርከኝ፣ አውራ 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 ብለህ አትኮርኩረኝ።
ስማ ተሙ፣ አብርሽ ግን አራዳ አብርሽ ግን በጣም አራዳ ነው።
እጄ አንተ ጋር ነው ያለው፣ መልስልኝ። እጄ አንተ ጋር ነው ያለው ማለት ፈልጌ ያጣሁት አንተ ብብት ስር ነበር ማለት ነው።
በነገራችን ላይ ስማ፣ ቆይ ቆይ አብርሽ ተሙ፣ አብርሽ በጣም አራዳ መሆኑን የገባኝ አሁን ነው።
እኔ
ምን እንዳደረገ ታውቃለህ? አንተ ስም መጥራትህን ተመርኩዞ ለ record አመቻችቶ ማለት ነው እንዲደርስ ምናምን እዛ ስሙን አትጥራ ምናምን በጣም እንዲሚረዳ ነው ምናምን ፖለቲካ ሰራ።
እቺ ቪዲዮ ሊፖስታታል። አሁን
ከዛ ነገ በሌላ account record አድርጓል ይፖስተዋል። ኧረ ይመችህ አብርሽ፣ በጣም ጭስ ነው በጣም የተወደድክ ወንድማችን።
ኧረ በራሱ account ይፖስተዋል።
እና በቃ መጽሐፍ ቅዱስ ላይ አላወራም ብለሃል። እንግዲህ መጽሐፍ ቅዱስ ላይ ካላወራ ምንም ልንረዳ አንችልም። እኛ ኦርቶዶክሳውያን መጽሐፍ ቅዱስ ላይ ነው ማውራት የምንፈልገው። አንተ ደግሞ ከመጽሐፍ ቅዱሱ ይልቅ ሌሎች ሌሎች ነገሮች ናቸው እየሳቡ ያሉት እና ጌታ ኢየሱስ ክርስቶስ ድህነትን ይስጥህ፣ ከጨለማ እንድትወጣ ይርዳ። ፕሮቴስታንቲዝም ሰውን ከድህነት የሚያጎድል ነው ብዬ አምናለሁ። ለምን ካልከኝ በጣም በዓለም ላይ ለተፈጠሩ ምስቅልቅሎች ሁሉ ፕሮቴስታንቲዝም ዋና ተጠያቂ ነው። እንደምታውቀው ሉተር ሰውን በማስፈጀት ሁሉ ይታወቃል እና የእምነት መሰረት አድርጎ የሰራቸው አምስቱ ሶላዎችም ሰዎችን ከድህነት የሚያወጡ ከክርስትና የሚያርቁ ናቸውና አንተም ከዛ እንድትርቅ እመኝልሃለሁ። በጣም የዋህና ትሁት ሰው ነህ አብርሽ። እግዚአብሔር በሚያውቀው እየደለልኩ አይደለም እና ላመንክበት እምነት ነው የቆምከው። በእርግጥ ግን ደግሞ ያለህበት እምነት የተሳሳተ መሆኑን እንድታውቅና እንድትረዳ እግዚአብሔርም ልቦናን ይክፈትልህ። መልካም አዳር። እንወድሃለን አብርሽ።
እዮብዬ እዮብዬ።